Guys፣ አላልኳችሁም? ትላንት ብያችኋለሁ። አንዳንዴ እኔንም አዳምጡ እንዴ፣ እኔንም አዳምጡ። እኔ የሚሆነው ነገር በደንብ ነው ለይቼ የማውቀው፣ የሚሆንና የማይሆነውን ነገር። ትላንት ነግሬያችሁ ነበር። አብርሽ እሷ ፍች ሩታስ ፍች ስለጠየቀች ሰዓታትም ደቂቃትም ሆነ ሰዓታትም ሆነ ሰኮንድም ሆነ ምንም ምንም አይገድበውም፣ ደስታውን አይችለውም ብያችሁ ነበር። እንደዛ ስላችሁ ግን በምክንያት ነው። እና እንግዲህ የዛሬው የአብርሽን መልስ ሁላችንም እንትን ስንል ነበር። ግን ያው ሰው ነንና ሰው ነውና እሱም አብዛኛውም commentator ኦችን እያየ ያው እኔ ብፈታሽ አልጎዳም፣ ለእኔ ጥሩ ነው፣ ግን አሁን ሰዓቱና ጊዜው አይደለም እንጂ ለፍቺ ደስተኛ ነው ማለት ነው። ለመፋታት እሱ ደስተኛ ነው ብያለሁ እኔ ትላንት። ግን እንደዛ ማለቱ ራሱ አንድ ነገር ነው። ምክንያቱም አሁን ባለችበት ሁኔታ ላይ እንደዛ መፋታት እንችላለን ቢላት ለሩታ ቀላል ነገር አይደለም። ግን አሁን ያው ፈጣሪ ይመስገን፣ እኔ ፈጣሪ ይመስገን ብያለሁ። ግን እሱ ለእኔ ምንም ችግር የለውም። እንዲያውም እኔ ደስተኛ ነኝ። መፋታት በቃ ሁሌ ጭቅጭቅ ስለሆነ መፋታት እንችላለን፣ ችግር የለውም። ግን አሁን ጊዜና ሰዓቱ አይደለም። ሰው ነዋ እንዴ! አንዳንዴ እኮ ማሰብም ጥሩ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች፣ ቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም እንግዲህ በ comment አበረታቱኝ ማለት ነው። ስለምታበረታቱኝም ከልብ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። የእውነት አመሰግናችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ያው እንደተለመደው ትናንትና ስለ አብርሽና ስለ ሩታ አይተን ነበር። ሩታ ፍች ፈልጋለሁ ብላ ማርክን ጠርታ እንደዛ ስታስቸግረው ነበር ማለት ነው። ያው ማርክ ደግሞ በአብዛኛው ጊዜ ሩታ የምትለውን ነገር ማለት መልስ ለመመለስ እሷ ለእሱ ታዛዥ እስከሆነች ድረስ ሁሌም እየታዘዘችው ስላለ አሁንም ደግሞ ግዴታ የሩታን ፍቃድ መሙላት ስላለበት እንግዲህ ለአብርሽ ደውሎ ያው ሩታ ትፈልግሃለች ብሎታል ማለት ነው። እንግዲህ ዛሬ በዛ ላይ ነው የተቋረጠው። ያው አብርሽን አግኝተው የአብርሽ የሩታ ፍች ፈልጋለሁ ብሎ መወሰኗን ለአብርሽ ለመናገር አብርሽን ደውለውለት ነበር። እዛ ላይ ነው ቪዲዮ የተቋረጠው ማለት ነው። ግን እኔ ብያችሁ ነበር፣ አብርሽ ሩታ ፍቹን ስትጠይቀው በደስታ እንደሚቀበለው እኔ ነግሬያችሁ ነበር። ግን በደስታ መቀበሉ ተቀብሎት እያለ አሁን ሰዓቱና ጊዜው ስላልሆነ በቃ እንዲሁ ተለያይተን አንቺም እዛ ጋር እኔም እዚህ ጋር የምናደርጋቸው ነገሮች ልናደርግ እንችላለን፣ አብረን ባንሆንም ግን አሁን ላይ ጊዜና ሰዓቱ አይደለም ብሏታል ማለት ነው። ለእኔ በጣም ቀላል ነው። እኔ ደስተኛ ነኝ፣ ምንም ችግር የለብኝም ለመፍታት። ግን ለአንቺ ትንሽ ይከብዳል። ስለዚህ አሁን ሰዓቱና ጊዜው ስላልሆነ አሁን አልፈታሽም ብሏታል። እኛም ትላንት ብለን ነበር፣ ተመልካችም ብሏል። ምክንያቱም በዚህን ሰዓት አብርሽ ፈትቼሻለሁ ቢላት ሩታ በጣም እንደምትጎዳና ምን ውስጥ እንደምትገባ ሁላችንም እናውቃለን። ከባድ ነው፣ ማርያም ከባድ ነው። እና አንዳንዴ አብርሽ comment ም እያየ ይሆናል። Comment ም እንዴት በዚህ ሁኔታ ላይ ሆና እርግዝ ይሄ መውለጃ ሰዓቷ ደርሶ እንዴት ፍች ጠየቀች? ብዙ አብርሽን የሚደግፉ አሉ፣ ብዙ ደግሞ ሩታን የሚደግፉ አሉ። አብርሽን የሚደግፉት አንቺ ፍቅር መስጠት ስላልቻልሽ ነው፣ ሁሌ እየተጨቃጨቅሽው ነው፣ ልጁ ምን ያደርግሽ፣ ጥሎ መሄድ ራሱ ሲያንሰው ነው የሚሉ ብዙ አሉ። ወደ ሩታ ሆነው ደግሞ አብርሽ ሁሌም ያው ነው፣ ነገም እሱ ጋር ብትኖሪ አትለወጭም፣ ነገም ከሌላ ሴት ጋር ታገኘዋለሽ። ስለዚህ የራስሽን ህይወት የራስሽን ኑሮ ለምን አትኖሪም የሚሏት ብዙ አሉ። ሁሉም ሰው እንግዲህ የየራሱን አስተያየት ነው እየሰጠ ያለው እና comment ም ያያሉ በእርግጠኝነት። እና አብርሽ ግን የእውነት ለመናገር በዚህ ሁኔታ ሆና ፍች ስለጠየቀችህ አለመቀበልህ እኔ ከልብ ነው የእውነት ጥሩ ውሳኔ ነው የወሰንከው። ምክንያቱም አሁን በቃ ጊዜና ሰዓቱ ስላልሆነ እውነትህን ነው፣ እንደዛ ማድረግህ ጥሩ ነው። አሁንም ግን ሩታ ከአንተ ጋር መኖር ትፈልጋለች። አይታችኋ ከሆነ ዛሬ ቪዲዮ ላይ ለምን አንተ መፍታት ካልፈለክ አንተ ለእኔ መፍታቱ ቀላል ነው፣ እኔም ደስተኛ ነኝ። ግን አሁን ያለሽበት ሁኔታ ትክክል ሰዓቱና ጊዜው አይደለም የምትለኝ፣ እሺ ሌላዎቹን ነገሮች ለምን አታስተካክልም ስትለው ለዛ መልስ የለውም። እኔ ጭቅጭቅ ሰልችቶኛል፣ በቃ ሁሌ እየተጨቃጨቅሽኝ ነው። ስለዚህ ጭቅጭቅ ሰልችቶኛል። እኔና ሄርሜላ የበዓል ጊዜ የአዲስ ዓመት ጊዜ አይታችኋን፣ በሄርሜላ አይደል የተጣሉት? ሄርሜላ ቤት ስለመጣኝ ምናምን ሄርሜላ በሰዓቱ ቤት ባትመጣም አለ፣ ሄርሜላ በሰዓቱ ቤት ባትመጣም እንኳ በሆነ ነገር እኔ እና አንቺ እንጣላለን። በቃ ሆን ብለሽ እኔ ጋር እየተጣላሽ ነው። ስለዚህ ይሄን ህይወትን ያልፈልገውም፣ ግን አሁን ጊዜና ሰዓቱ አይደለም እንጂ ጊዜና ሰዓቱ በሆነው ሰዓት እኔ ራሴ አውቃለሁ፣ ውሳኔሽንም ልቀበልሽ እችላለሁ። ግን አሁን ጊዜና ሰዓቱ ስላልሆነ ምንም ላደርግሽ አልችልም። ግን ጭቅጭቅ በጣም እንደሰለቸው ነው እያሳወቃት ያለው። እሷ ደግሞ ይሄን ጸባይና ይሄን ጭቅጭቅ ያመጣሁትኝ አንተ ነህ እንደዚህ ያደረግከኝ በአንተ ምክንያት ነው። ምክንያቱም ሁሌ ሁሌ ዛሬ ከሌላኛዋ ሴት ጋር፣ ነገ ከሌላ ሴት ጋር፣ ነገ ከሌላ ሴት ጋር እና ደግሞ ባለትዳር ሆነ ባለትዳር ስለማትመስል ነው። ስለዚህ በቃ ለዛ ነው ጸባይም የተቀየረው እያለችው ነው ሩታ ማለት ነው፣ ብለዋለች ሩታ ማለት ነው። እሱ ግን በጣም በቃ ቁሞ ማውራት ራሱ እንደማይፈልግ፣ እሷ ግን እያለችው ያለ እውነት ለመናገር የሰው ልጅ ለካ ገንዘብ ሲያገኝ ይቀየራል የሚባለው ነገር ይሄን ነገር አላምንም ነበር፣ ግን ዛሬ በራሴ ደርሶ አየሁት እያለችው ነው ያለችው። ይሄን ነገርም አንስታለች። ገንዘብ ስላገኘህ ነው ከኔ የራቅከውና ከማንም ሴት ጋር እየሆንክ ቪዲዮ የምትሰራው ወይም ደግሞ ማንም ሴት እንዲደፍርህ የምታደርገው ራስህ ነህ ብላ እንትን እያለችው ነበር ማለት ነው። ገንዘብ ሲያገኝ ጸባዩ ተቀይሮባት ይሆን ምን ይሆን እንግዲህ ፈጣሪ ይወቅ። የእውነት እሱም እሷ እየተጨቃጨቀ ጭቅጭቁ ሰልችቶት ይሆን አናቅም። ብቻ ግን አሁን ያሉበት ሁኔታ አሁን ያለችበት ሁኔታ ለፍች ስለማይሆን comment ም ስላየ በቃ ያለሁበት ሁኔታ ለፍች አሁን ላይ መፍታት አልችልም፣ ግን የየራሳችንን ኑሮ እንኖራለን። የፈለግሽውን ኑሮ መኖር ትችያለሽ፣ የፈለግኩትን ኑሮ መኖር እችላለሁ ብሎ ጥሏት ሄደ አብርሽ ማለት ነው። ሩታም በቃኝ፣ ይሄ ህይወት በቅቶኛል፣ ከዚህ ሰዓት ጀምሮ የራሴን ህይወት መኖር አለብኝ፣ አንተም የራስን ህይወት እኔም የራሴን ህይወት መኖር አለብኝ ብለዋለች። እውነት ለመናገር በዚህ ውስጥ ላይ አንዳንዴ መሀላቸው ላይ ሰው እንደገባ ምናምንም እያነሱ ነው ያሉት ማለት ነው። አብርሽም እንደዛ እያለ ነው፣ እሷም እንደዛ እያለች ነው ማለት ነው። ግን መሀል ላይ ሰው ገብቶ ሳይሆን ያው ምክንያቱም ሄርሜላ ስለመጣኝ ብቻ ነው። ሄርሜላም ደግሞ ብትመጣም ደግሞ እንግዲህ እውነት ለመናገር በቃ ሄርሜላ አብርሽ ወደ እሷ እንዲሆን የማታደርገው ነገር የላትም። የማታደርገው የምትጥረው ጥረት ምናምን እና አንዳንዴ ባለትዳር ወንዶች ጋር እንደዚህ ይሄን ነገር ባናደርግ እውነት ለመናገር ጥሩ ነው። ወንድ ልጅ ደግሞ ይገርማል በጣም ያ የነበረበትን የሚወዳት ሚስቱን ወይ እሞትልሻለሁ፣ ሙቻለሁ በፍቅርሽ በጣም ነው የምወድሽ የማፈቅርሽ የሚላትን ሚስቱን ትቶ ትናንት ባገኛት የሚቀየር በጣም ከባድ ነው አንዳንዴ። እና እንግዲህ ትዕግስቱን ይስጥሽ። እኔ ሌላ ምንም አልልሽም ሩታዬ፣ ትዕግስቱን ይስጥሽ። አብርሽም ደግሞ ይሄን ውሳኔ ስለወሰንክ የእውነት ትልቅ ትልቅ በቃ ጥሩ ነገር ነው ያደረግከው፣ ትልቅ ነገር ነው እና ይሄ ቀላል ነገር አይደለም። ከልብ ነው የምናመሰግነው። በዚህ ሁኔታ እሷን አይ ፈትቼሻለሁ ብለህ ብትላት ራሷ ላይ ምን ያህል እርምጃ እንደምትወስድ ሁላችንም እናውቀዋለን። ብቻ አሪፍ ነው እንግዲህ ፈጣሪ ሁለት ራስሽን ያርግሽ። ይሄ የምን ጊዜ ምኞታችን ነው። ፈጣሪ አንድ ያርጋችሁ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።